አልፎ ተርፎ ተሳፋሪ እርጉዝ ሴት ህፃን ሴት ሳትቀር በእርግጫ እየተመታች ነው የምትገባው። ለምንድን ነው ይሄ የሚሆነው? ምን ያደረገው ነገር አለ? የተደረገ ነገር ካለ ችግር ካለ ችግሩን በስነ ስርዓት መፍታት ነው። እኛ ደግሞ ሰርቶ አዳሪ እንጂ ፖለቲከኛ አይደለንም። ለምን ስንደበደባለን? ለምን ስንከሰሳለን?
የደብረ ብርሃን ክፍለ ከተማዎች አሉት። ሚኒሊክ ጣይቱ ምናምን የሚባል ክፍለ ከተማ አለ። እሱ መታወቂያ ከያዝክ አያሳልፉም፣ ይቀዱብሃል። አረንጓዴ፣ ቢጫ፣ ቀይ ባንዲራ ያለው ልብስ ከለበስክ ያስወልቁሃል፣ ይቀዱታል፣ ይሸኑበታል፣ ትደበደባለህ።
በመጨረሻም አሽከርካሪዎች ስራ ቆሙ፣ መንገዱ ተዘጋ። አዲስ አበባ ደሴ መስመር ሙሉ በሙሉ ተቋርጧል። ደብረ ብርሃንና ሸዋሮቢት ላይ ከትናንት ማለዳ ጀምሮ መንገድ ተዘግቷል። የመንገዱ መዘጋት ዋነኛ ምክንያት ደግሞ ሸኖና ለገጣፎ ላይ በአምባገነኑ ተረኛ ኃይል በንጹሐን ላይ እያደረሰ ያለውን ግፍ በማስመልከት ነው። መንግስት በተደጋጋሚ ጊዜ መፍትሄ እንዲሰጥ ቢጠየቅም ምላሽ መስጠት አልቻለም። አዲስ አበባን የመውረስ እሳቤው በተግባር ተገልጿል። የአዲስ አበባ ይዞታዎችን ወደ ኦሮሚያ የማከላሉ ተግባር ተጀምሯል። የአዲስ አበባና የኦሮሚያን አስተዳደራዊ ወሰን በአዲስ መልክ የማካለል እንቅስቃሴ መጀመሩን የተገለጸው ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ሁለቱም ወገኖች አረጋግጠዋል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸውም ተነግሯል። ከደቡብ ሱዳን የተነሱ ታጣቂዎች በጋምቤላ ክልል ሰዎችን ገድለዋል። ሁሌም እንደሚያደርጉት ህጻናትን አፍነው ወስደዋል። ሁለት ሰዎች ተገድለዋል። አንድ ሰው ቆስሎ ሆስፒታል ገብቷል። ሁለት ህጻናት ደግሞ ታፍነው ተወስደዋል። በጋምቤላ ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ነው ጥቃት ያደረሱት። በደቡብ ክልል ከሚገኙት ዞኖችና ልዩ ወረዳዎች ውስጥ የክላስተር አደረጃጀትን ባለማጽደቅ ብቸኛ የሆነው የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን ዛሬ ሐሙስ ነሐሴ 5 ቀን 2014 እንደሚያካሄድ ገልጿል። የአስቸኳይ ጉባኤውን መጠራት የዞኑ ምክር ቤት አፈ ጉባኤ አርሺ አህመድ አረጋግጧል። የጉራጌ ዞን ምክር ቤት 97 አባላት ያሉት ሲሆን ከእነሱ ውስጥ ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተመራጮች ናቸው። ክቡራን አድማጭ ተመልካቾች፣ ይህ አዲስ ድምፅ ራዲዮና ቴሌቪዥን ነው። አርዕስቶችን በማስቀደም የዕለቱን ዜና ይዘን ቀርበናል። እንድትከታተሉን በአክብሮት እየጋበዝናችሁ ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ።
ሰሌዳው አማራ በሚለው ብቻ ነው 1500 ብር ከትላንት ወዲያ እኔ የተከሰስኩት። አማራ በመሆኔ ምንድን ያጠፋ ነው? እኛ ደግሞ እኔ 11 ዓመት ነው ያሽከረከርኩት በዚህ መስመር። እንደ ዘንድሮ ለየት ያለ ነገር አይቼም አላውቅም፣ ሰምቼም አላውቅም። በቃ እስኪመረን ድረስ ልመና ይሻላል እስከ ማለት ድረስ ነው የደረሰው።
በመጨረሻም አሽከርካሪዎች ስራ ቆሙ፣ መንገድ ተዘጋ። አዲስ አበባ ደሴ መስመር ሙሉ በሙሉ ተቋርጧል። ደብረ ብርሃንና ሸዋሮቢት ላይ ከትናንት ማለዳ ጀምሮ መንገድ ተዘግቷል። የመንገዱ መዘጋት ዋነኛ ምክንያት ደግሞ ሸኖና ለገጣፎ ላይ በአምባገነኑ ተረኛ ኃይል በንጹሐን ላይ እየደረሰ ያለውን ግፍ በማስመልከት ነው። መንግስት በተደጋጋሚ መፍትሄ እንዲሰጥ ቢጠየቅም ምላሽ መስጠት አልቻለም። ከሸዋ እስከ ለገጣፎ በየመንገዱ የቆሙ ኢመደበኛ የሚመስሉ የፍተሻ ጣቢያዎችና የትራፊክ ፖሊሶች ከአማራ ክልል ወደ አዲስ አበባ በሚመላለሱ መንገደኞች ላይ እያደረሱ ባለው ድብደባ፣ ገንዘብ ዘረፋና እንግልት በመቃወም ሹፌሮች ስራ ቆመዋል። ህዝቡም እየተጉላላ ነው። መንገዱ የፌዴራል መንግስት ሆኖ እያለ ወደ አዲስ አበባ ያለውን ጉዞ መከልከልም ሆነ መፍቀድ የአዲስ አበባ ከተማ አስተዳደር ስልጣን ሆኖ እያለ ስለምን የኦሮሚያ ሚሊሻዎችና ሌሎች አካላት ይከለክላሉ? ለምን እንንገላታለን? እያሉ ነው ነዋሪዎቹና ሹፌሮቹ። ከመኪና አስወርደው ገንዘብ መዝረፍና መደብደብ ማሰቃየቱ እስከ መቼ ነው ይላሉ። ነጻ ህዝብን ከመኪና እያስወረዱ መደብደብና መዝረፍ ወለጋ ላይ ካለው ሸኔ በምን ይለያል? መንግስት ግን የት ነው ያለው? ሳይቃጠል በቅጠል በቶሎ መፍትሄ ስጠንም ብለዋል ነዋሪዎቹ።
አልፎ ተርፎ ተሳፋሪ እርጉዝ ሴት ህፃን ሴት ሳትቀር በእርግጫ እየተመታች ነው የምትገባው። ለምንድን ነው ይሄ የሚሆነው? ምን ያደረገው ነገር አለ? የተደረገ ነገር ካለ ችግር ካለ ችግሩን በስነ ስርዓት መፍታት ነው። እኛ ደግሞ ሰርቶ አዳሪ እንጂ ፖለቲከኛ አይደለንም። ለምን ስንደበደባለን? ለምን ስንከሰሳለን?
የደብረ ብርሃን ክፍለ ከተማዎች አሉት። ሚኒሊክ ጣይቱ ምናምን የሚባል ክፍለ ከተማ አለ። እሱ መታወቂያ ከያዝክ አያሳልፉም፣ ይቀዱብሃል። አረንጓዴ፣ ቢጫ፣ ቀይ ባንዲራ ያለው ልብስ ከለበስክ ያስወልቁሃል፣ ይቀዱታል፣ ይሸኑበታል፣ ትደበደባለህ።
አዲስ አበባን የመውረስ እሳቤው በተግባር ተገልጿል። የአዲስ አበባ ይዞታዎችን ወደ ኦሮሚያ የማካለሉ ተግባር ተጀምሯል። የአዲስ አበባና የኦሮሚያን አስተዳደራዊ ወሰን በአዲስ መልክ የማካለል እንቅስቃሴ መጀመሩን የተገለጸው ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ሁለቱም ወገኖች አረጋግጧል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸውም ተገልጿል። ማክሰኞ ዕለት ከአዲስ አበባ መስተዳድር ምንጮች እንደተሰማው ከሆነ አጠቃላይ የከተማው አከላለል ዝርዝርን የገዢው ፓርቲ አባል ድርጅቶች የየክፍለ ከተማና ወረዳ ኃላፊዎች እንዲያውቁት ተደርጎ ወደ ተግባር እንዲገባ መመሪያ ተላልፏል። በዚህም መሰረት ለገጣፎ፣ የካባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲና ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው። የወረዳና የክፍለ ከተማ አመራሮችም የወሰን ማካለሉ የሚነካቸውን አካባቢ ነዋሪዎች እንዲያወያዩ መመሪያ ተሰጥቷቸዋል። ባለፈው ሳምንት ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማ የከተማ አስተዳደሩ አመራሮች፣ ከኦሮሚያ ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት መደረጉም ተሰምቷል። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል ተብሏል። ይህ ማለት የቱሉ ዲምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ ክልል ይካለላል። በዚህ ወረዳ የደቡብ አፍሪካ ዩኒቨርሲቲ በተለምዶ ፕሮጀክት 12 እየተባለ የሚጠራው የቱሉ ዲምቱ የጋራ መኖሪያ ቤት አካል የሆነው ስፍራ እንዲሁም ዓለም ባንክ እየተባለ የሚጠራው ሰፈር በአዲስ አበባ አስተዳደር ውስጥ እንዲቀጥል ተለይቷል። በአንድ ወቅት የውዝግብ መንስኤ የነበረው የኮየ ጨፌ የጋራ መኖሪያ ቤት ያለበት ወረዳ 9 ሌላው ከአቃቂ ቃሊቲ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያው ያሉ አዳዲስ ሰፈሮች በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሀሳብ እንደቀረበላቸውም ተነግሯል። በዚህ ወረዳ 9 ሄኒከን ቢራና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አካባቢና በዚያው ያሉ የቂሊንጦ የጋራ መኖሪያ ቤቶች በአዲስ አበባ አስተዳደር ስር ይቀጥላሉ ነው የተባለው። እንዲሁም አቃቂ ቃሊቲ ክፍለ ከተማ የኮየ ጨፌ ኮንዶሚኒየምን ተከትሎ ያሉት ወረዳ 10ና 11 እስከ ጎሮ መዳረሻ ድረስ ከአስፓልት በስተቀኝ ኦሮሚያ ውስጥ እንዲካለሉ በስተግራ ደግሞ አዲስ አበባ አስተዳደር ስር እንዲቆዩ መታሰቡም ተገልጿል። የቴክኖሎጂ ዘርፍ አገልግሎትና ኢንቨስትመንት ማዕከል የሆነው ICT ፓርክ አዲስ አበባ ውስጥ ይቀጥላል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ውስጥ የገላን ኮንዶሚኒየምና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲቀጥል አስፓልቱን ተሻግሮ በስተግራ ያሉ የአባ ሳሙኤል ማረሚያ ቤት አካባቢዎች በኦሮሚያ ክልል እንዲካለሉ ታስቧል። የወሰን ማካለሉ ጥናት ውስጥ ከዚህ ቀደም በስራና ክህሎት ሚኒስትር ሙፈሪያት ከሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት አይሳተፍበት የታወቀ ነገር የለም። በሌላ በኩል እንዲሁ የወሰን ማካለሉ ስራ የሚነካቸው አካባቢዎች በስድስተኛው ሀገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ የአዲስ አበባ ምክር ቤት በሂደቱ ላይ የህዝበ ውሳኔ ይኑር አይኑር እስካሁን የተገለጸ ነገር የለም። ከደቡብ ሱዳን የተነሱ ታጣቂዎች በጋምቤላ ክልል ሰዎችን ገድለዋል። ሁሌም እንደሚያደርጉት ህጻናትን አፍነው ወስደዋል። ሁለት ሰዎች ተገድለዋል። አንድ ሰው ቆስሎ ሆስፒታል ገብቷል። ሁለት ህጻናት ደግሞ ታፍነው ተወስደዋል። በጋምቤላ ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ነው ጥቃት ያደረሱት። በዲማ ወረዳ ኡኩጎ የስደተኛ መጠለያ ጣቢያ ላይ ድንበር ተሻግረው የመጡ የሙርሌ ታጣቂዎች በከፈቱት ተኩስ የሁለት ሰው ህይወት ሲያልፍ አንድ ሰው ቆስሏል። ሁለት ህጻናት ደግሞ በታጣቂዎች መወሰዳቸውን የክልሉ ፖሊስ አስታውቋል። ታጣቂዎች ጥቃቱን የፈጸሙት ሰኞ ከምሽቱ 4 ሰዓት ላይ ሲሆን ክልሉ በአሁኑ ሰዓት ልዩ ኃይሉንና ሚሊሻን በመጠቀም ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑን አስታውቋል። ጥቃት አድራሾቹ ላይ እርምጃ ለመውሰድም በትኩረት እየተሰራ እንደሚገኝ ፖሊስ ገልጿል። ድንበሩ ሰፊ ከመሆኑ ጋር ተያይዞም ተመሳሳይ ጥቃት እንዳይፈጸም መንግስት ከሚያደርገው ጥረት በተጓዳኝ ህብረተሰቡ በንቃት አካባቢውን እንዲጠብቅ ማሳሰቢያ ተላልፏል። የጋምቤላ ፖሊስ በጸጥታ አካላት ከሚሰራው የመከላከል ስራ ጎን ለጎን የክልሉ መንግስት ከፌዴራል መንግስት ጋር በመሆን ለችግሩ ዘላቂ መፍትሄ ለማበጀት ከደቡብ ሱዳን መንግስት ጋር ውይይት እየተደረገ ነው ብሏል የክልሉ ኮሚኒኬሽን።
በደቡብ ክልል ከሚገኙት ዞኖችና ልዩ ወረዳዎች ውስጥ የክላስተር አደረጃጀትን ባለማጽደቅ ብቸኛ የሆነው የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን ዛሬ ሐሙስ ነሐሴ 5 2014 እንደሚያካሄድ ተገልጿል። የአስቸኳይ ጉባኤውን መጠራት የዞኑ ምክር ቤት አፈ ጉባኤ አርሻ አህመድ አረጋግጧል። የጉራጌ ዞን ምክር ቤት 97 አባላት ያሉት ሲሆን ከእነሱ ውስጥ ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተመራጮች ናቸው። ቀሪዎቹ የምክር ቤት አባላት ገዢው ብልጽግና ፓርቲን ወክለው የተወዳደሩና ምክር ቤቱን የተቀላቀሉ ናቸው። ከዚህ በፊት በነበረው ልማድ ጉባኤው ከመካሄዱ ጥቂት ቀናት ቀደም ብሎ የጉባኤውን አጀንዳዎች በያዘ ደብዳቤ ጥሪ ይደረግላቸው እንደነበር የምክር ቤቱ አባላት ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አንድ የዞኑ ምክር ቤት አባል የዛሬው አስቸኳይ ጉባኤ ዋነኛ አጀንዳ የአደረጃጀት ጉዳይ ሊሆን እንደሚችል ግምታቸውን አስቀምጠዋል። የዛሬው ጉባኤ ዋነኛ አጀንዳ ምን እንደሚሆን ጥያቄ የቀረበላቸው የዞኑ ምክትል አፈ ጉባኤ አጀንዳው ለምክር ቤቱ አባላት ብቻ ነው የሚገለጸው የሚል ምላሽ ሰጥቷል። ከክልልነት ጥያቄ ጋር በተያያዘ በጉራጌ ዞን መቀመጫ ወልቂጤ ከተማ የስራ ማቆም አድማ መመታቱ ይታወሳል። በዚህም መደበኛ እንቅስቃሴዎች ቆመው ነበር። ረቡዕ ዕለት የንግድ ድርጅቶች፣ ባንኮች፣ የተለያዩ የመንግስትና የግል ተቋማት እንዲሁም የትራንስፖርት አገልግሎቶች ወደ መደበኛ እንቅስቃሴ መግባታቸው ተሰምቷል። የስራ ማቆም አድማው የተደረገበት ምክንያት መንግስት እየተጠየቀ ያለውን ህጋዊ የክልልነት ጥያቄ በአግባቡ ምላሽ እንዲሰጥና ዞኑንም በክልል እንዲያደራጅ ለመጠየቅ እንዲሁም ዞኑን ከሌሎች አጎራባች ዞኖች ጋር በክልል ለማደራጀት የቀረበውን ሀሳብ በመቃወም ነበር። በዞኑ ህዝብ ዘንድ አሁንም ድረስ የክልል እንሁን ጥያቄ የቀጠለ ሲሆን ዞኑ ከአጎራባች ዞኖችና ልዩ ወረዳዎች ጋር አንድ ላይ በክልል ለመደራጀት በቀረበው ሀሳብ ላይ እስካሁን የዞኑ ምክር ቤት ተሰብስቦ አልመከረም፣ አላጸደቀምም። በተቃራኒው ደግሞ በወልቂጤ ያለው የስራ ማቆም አድማ መቆሙ ቢገለጽም በሀገርና እምብድር ከተሞች ላይ የስራ ማቆም አድማው መመታቱንና ተቃውሞው አሁንም መቀጠሉ ነው የተሰማው። በተያያዘ በደቡብ ክልል ዞኖችን በክልልነት ለማደራጀት የተላለፈው ውሳኔ ህገ መንግስታዊ ነው ሲል ጋዴፓ ወቅሷል። የጋሞ ዲሞክራሲያዊ ፓርቲ ጋዴፓ ነሐሴ 4 ቀን 2014 በሰጠው ጋዜጣዊ መግለጫ የደቡብ ክልልን ለማደራጀት መንግስት ያሳለፈው የክላስተር ወይም የኩታ ገጠም አደረጃጀት ከህገ መንግስቱ ጋር የሚቃረን ነው ሲል ነቅፎታል። የጋሞ ህዝብ ታህሳስ 9 ቀን 2011 ዓ.ም ክልል የመሆን ጥያቄውን ለክልሉ ምክር ቤት ማቅረቡን ያስታወሱት የፓርቲው ሊቀመንበር ዳሮት ጉአማ ይህንኑ የክልል ምክር ቤት ጥያቄውን በህግ በተቀመጠው የጊዜ ገደብ ለፌዴሬሽን ምክር ቤት ሊያስገባ አለመቻሉን ጠቅሷል። በዚህም የዞኑ ምክር ቤት ታህሳስ 30 ቀን 2011 ዓ.ም ጥያቄውን ለፌዴሬሽን ምክር ቤት ጥያቄ ማቅረቡን አስታውሰዋል። የጋሞ ህዝብ ከ2 ዓመት በፊት ላቀረበው ጥያቄ ምላሽ እየተጠባበቀ ባለበት ጊዜ ዞኑን በክላስተር ማደራጀት መወሰኑ ኢ ዲሞክራሲያዊ ነው በማለት አውግዘውታል። ከአዲስ ድምፅ ራዲዮና ቴሌቪዥን ዜናው አበቃ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።